ሰላም ሲስተር፣ እንደምን ዋላችሁ?
ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። ዛሬ በትኩረት ለሴቶችና ህጻናት ጥቂት ቆይታና ቅኝት ልናደርግ ነው የመጣነው። ታስጎበኝናለሽ?
ደስ ይለኛል። እንኳን ደህና መጣችሁ። እንግዲህ በኮቪዱ ምክንያት ጫማችንን ጠረግ ስለምናደርግ በእሷ እናጽዳት።
ጥንቃቄ ሲስተር፣ እኔ በጥቂቱም ቢሆን አቅሻለሁ፣ ግን ውድ ቤተሰቦቻችንን ደግሞ ራስሽን በማስተዋወቅ ቆይታችንን እንጀምር።
እሺ፣ ደስ ይለኛል። ስሜ ሲስተር አሳየች ይርጋ እባላለሁ። የትኩረት ለሴቶችና ለህፃናት ማህበር መስራችና ዳይሬክተር ነኝ።
እሺ፣ ዛሬ ውስጥ ያሉትን ህጻናቶች እንመለከታለን። ጥቂት ቆይታም እናደርጋለን ስለ ትኩረት ለሴቶችና ለህፃናት እያወራን።
ደስ ይለኛል። እዚች ጋር መግቢያ ላይም ጫማችንን ጸዳ እናደርጋለን።
እሺ።
ብዙ ነገር የምናከናውንበት ነው። ለልጆች ልደት እናከብራለን። እንግዶች በዚህ እናስተናግዳለን እና እንደ ቤት እንዲሰማው ነው፣ ቤት እንዲመስል ነው setup ኡን የሰራነው። ግድግዳዎቻችን ላይ ደግሞ እስከዛሬ የነበረንን የ14 ዓመት ጉዞ ሊያመላክቱ የሚችሉ፣ ሰው በቀላል ሊረዳቸው በሚችል መልኩ ፎቶግራፎችን ለጥፈናል። እንግዲህ ያው ለልጆቹ ጥንቃቄ ሲባል ይህንን መልበስ ይጠበቅብናል።
እሺ።
ራሳችንን ልጆቹንም ለመጠበቅ የሚረዳ ነው።
እዚህ ጋር የህፃናቶች ክፍል ይመስለኛል።
የልጆቹ መጫወቻ ቦታ ነው። የተለያየ setup አለው። የሚጫወቱበት material ኦች አሉ። ቴሌቪዥን የሚያዩበት አለ። ያው መንቀሳቀስ የማይችሉ ስለሆነ ከመኝታ ክፍላቸው ወጥተው እዚህ ጋር relax የሚያደርጉበት፣ የሚበሉበት፣ ሰፋ ያለ አየር የሚያገኙበት ነው። እንደውም እሑድ ዕለት የወይዘሮ ቆንጂት ቤተሰቦች በዚህ ወደ ጣራው ላይ ወደ ላይ ስለሆነ የሚያዩት መቀመጥ ስለማይችሉ ፕሮጀክተር ከነ ፊልሙ አምጥተውልናል። እሱን የምናሳይበት አዲስ ነገር አግኝተናል ማለት ነው። More ልጆቹ የተሻለ service እንዲያገኙ፣ አይምሯቸው ብሩህ እንዲሆን፣ ደስታ እንዲሰማቸው ማለት ነው። በዚህ አጋጣሚ የወይዘሮ ቆንጂትን ቤተሰቦች ከልብ አመሰግናለሁ።
ምን ያህል ህጻናቶች ነው ያሉት?
ወደ 24 የሚጠጉ ልጆች አሉ። Almost 75% በጣም intensive care የሚፈልጉ፣ ተደራራቢ የጤና ችግር ያለባቸው፣ ልዩ ድጋፍ የሚያስፈልጋቸው ልጆች ናቸው። ይሄ መኝታ ክፍላቸው ነው። እያንዳንዱ ልጅ ፎቶ፣ ስሙ እዚህ ጋር የእሱን ነገር የሚገልጽ አለው። ይሄ የ physical growth chart እንለዋለን። የልጆቹን እድገት የምንከታተልበት form ነው።
የእድሜ ክልላቸውንም በዛው እየነገርሽኝ ሲስተር።
እንግዲህ እድሜያቸው ከ4 ዓመት ጀምሮ እስከ 17 ዓመት ነው አሁን ያሉን። የተወሰኑ ልጆች ይማራሉ። በተለይ አንዲት ልጅ አለችን፣ ማየት፣ መስማት፣ መናገር ማትችል፣ deaf school ትማራለች። ግን የቡና ምንጣፍ አለ አይደለ? ቁጥሩን ቀለሙን combine አድርጋ በሚገርም ሁኔታ ትሰራለች እና እሱም ይሸጣል። 1000 ብር ነው የምንሸጠው። እሷን encourage ያደርጋታል ማለት ነው። እና አንዲትም ደግሞ አይነ ስውር የሆነች ልጅ አለችን። ዘጠነኛ ክፍል ናት። በትምህርቷ በጣም ጎበዝ ናት። ጸሐፊና የሕግ ባለሙያ መሆን ነው የምትፈልገው። አምና የስምንተኛ ክፍል ውጤቷን በከተማው ከፍተኛ ውጤት አምጥታ ታብሌት ተሸልማለች። ስለዚህ እንደዚህ አይነት ተቋም መኖራቸው እንደዚህ አይነት ልጆች ያላቸውን ክህሎት እምቅ ኃይል አውጥተው እንዲጠቀሙ ይረዳል እና እንደዚህ አይነቱ ብዙ ለመድረስ ነው ትኩረት የሚያስበው ማለት ነው።
አሁንስ የምንገኝበት ክፍል?
ይሄ የነርሶች ክፍል ነው። ለልጆቹ የሚሆን እንግዲህ ልዩ ፍላጎት ያላቸው ልጆች ናቸው ብዬሻለሁ። ኦክሲጅን አለ፣ heater አለ።
Suction ማሽኑ አለ። ፊዚዮቴራፒ የሚሰራበት material ኦች አሉ። ጠዋት ጠዋት ሁል ጊዜ 20 ደቂቃ በቀን ያገኛሉ። ከሰዓት በኋላ ላይ ደግሞ በእንደዚህ መልኩ ማሳጅ እያደረጓቸው ፊዚዮቴራፒውን እያገኙ ያሳልፋሉ ጊዜያቸውን። አንዳንድ ልጆች ደግሞ የ speech therapy እንደ sign language ነገር የሚሰጣቸው ልጆች አሉ። ሞግዚቶቻችን በዚህ ሁሉም ነርሶቻችንም trained ናቸው። ያ ማለት ልጆቹን በቀላሉ ለመርዳት ለማገዝ ይረዳል። እና አሁን እያሰብን ያለነው እኛ care and support ኡ ወጥተን ልጆቹ ራሳቸውን የሚችሉበት፣ ከዳይፐር መጠቀም እንዲወጡ፣ በራሳቸው መመገብ እንዲችሉ፣ መንቀሳቀስ እንዲችሉ እዛ ላይ በጣም እየሰራን ነው። የተለያየ በሙያቸው በዚህ ሙያ ላይ ያሉ ሰዎችን፣ ለምሳሌ ወይዘሮ መዓዛ መንክር የስነ ልቦና ሐኪም ናት። ብዙ ጊዜ በእሷ ስልጠና ይሰጣል። እየመጣችም አልፎ አልፎ የልጆቹን physical ለውጥ follow ታደርጋለች ከሕክምናው በተጨማሪ ማለት ነው። እና ማህበረሰብ ውስጥም ያሉትን ልጆች በዚህ መልኩ ነው እንዲዳሰሱ እያደረግን ያለ ነው። March 8 ን አስመልክተን እንደውም እኛ ሰኞ ለታ በወረዳ 1 ጤና ጣቢያ ከወረዳው ጤና ጣቢያ እና ከወረዳው ሴቶች ህፃናትና ማህበራዊ ዘርፍ ጋር በመሆን launch አድርገናል። ይህን ሳምንት የማህፀን በር ጫፍ የቅድመ ካንሰር ምርመራ እየተደረገ ነው። በቀን እስከ 80 ሴቶች ድረስ ሄደው እየተመረመሩ ነበረ። ወንዶችን እና ከፍ ያሉ ልጆችን የያዘ ነው። እንደምታያቸው እነኚህ ውብ ልጆች ናቸው። ያው ቅድም እዛኛው ክፍል እንደገለጽኩት ሁሉም የ physical growth chart አለ። ሁሉንም ልጆች እድገት እንከታተላለን። ሀብታሙ ትንሽ super autistic ነው። ልዩ ትኩረት የሚፈልግ ነው። ከሚሊዮን አንድ እንደዚህ የሚገኝ ነው። እንግዲህ እሱ በዚህ የጤንነት ሁኔታ ላይ ይገኛል። ይሄ setup ለእሱ አይሆነውም። ራሱን የቻለ setup አለው። እንግዲህ የራሳችንን ቤት በምንገነባ ጊዜ አንዱ ፕላናችን ውስጥ ያደረግነው የእሱን ቤት በተለየ ሁኔታ ነው የሚሰራለት። ክፍሉ የሚጫወትበት፣ የሚመገብበት ይረበሻል። እንደዚህ ብዙ ድምፅ ያለበት ነገር ውስጥ ሲሆን ትንሽ ነገር ይረብሸዋል። ብዙም እንቅልፍ አይተኛም፣ አልጋው ላይ አይተኛም። አልጋው ስር ነው መተኛት የሚፈልገው እና ይሄንን ሁሉ ያማከለ የግንባታው ሂደት የእሱን ችግር ሁሉ ሊፈታ በሚችል መልኩ ነው እያሰብን ያለ ነው። Almost ዲዛይኑ ተሰርቶ አልቋል። እንግዲህ ብዙዎችን በዚህ መልኩ እንደግፋለን ብዬ አስባለሁ። ያው የሚማሩ ልጆች አሉ። ከትምህርት ቤት ሲመጡ የቤት ስራ ይሰራሉ፣ ያጠናሉ። እነ ዶክተር መቅድም ነርሶቹ ደግሞ support ያደርጓቸዋል academically ማለት ነው። ጎበዞች ናቸው፣ ጥሩ ባህሪ ያላቸው። ስለዚህ እኛ ዝም ብሎ ማብላት ማጠጣት ብቻ ሳይሆን ራሳቸው እንዲችሉ፣ ስነስርዓት ያላቸው ልጆች እንዲሆኑ፣ ጥሩ ዜጋ እንዲሆኑ፣ ኃላፊነት የሚሰማቸው፣ ሰው የሚያከብሩ፣ ለሌላውም የሚያስቡ እንዲሆኑ አድርገን ነው የምንቀርጻቸው። በዚህ በጣም እድለኞች ነን። ሞግዚቶቻችንም በጣም ጥሩዎች ናቸው። ረጅም ዓመት የቆዩ ናቸው። ከኛ በላይ የልጆቹን ችግር በደንብ የሚረዱ እና የሚረዷቸው ናቸው። በዚህ አጋጣሚ እነሱንም ሁሉንም staff ኦች ከልብ አመሰግናለሁ።
እኛም በጣም እናመሰግናለን። እንግዲህ ሲስተር እየተዘዋወርን ክፍሎችን አይተናል። የማደሪያ ቦታቸውንም እንዲሁም የነርሶችንም room እያየን ነበረ። ከዚህ በተጨማሪ ደግሞ እንግዲህ የድርጅቱን የ14 ዓመት ጉዞ ደግሞ በተመለከተ ጥቂት ቆይታ እናደርጋለን አንቺ ቢሮ ጋር ሄደን።
መልካም።
ሲስተር በድጋሚ አመሰግናለሁ እንግዲህ ስለሆንሽ። ትኩረት ለሴቶችና ህፃናት ከተመሰረተ በርካታ ዓመታት ሆኖታል እና እንደ መነሻ ሀሳብ ይሆንሻል ብዬ የማስባቸው በርካታ ነገሮች አሉ። በእርግጥ እንደ ሀገራችንም በዓለም አቀፍ ደረጃም ለሴቶችና ለህፃናት የሚደረገውን ትኩረት አናሳነት ሁላችንም የምናውቀው ነው፣ የምንረዳው ነው። ለውጥም ሳይኖረው ዘመናትን እየተሻገረ ነው። አንቺ ደግሞ ከ14 ዓመት በፊት ነው ትኩረት ያሻቸዋል ብለሽ በተለይም ደግሞ በተለየ መልኩ የተሻለ ትኩረት ያሻቸዋል ብለሽ ያሰብሻቸውን ሰዎች በዚህ መጠለያ ውስጥ እንዲኖሩ አስበሽ የመሰረትሽው እና የመጀመሪያውን ጊዜ ታስታውሽናለሽ? ይህንን ማህበር ለመመስረት ያሰብሽበት እንደ መነሻ ሀሳብ የነበረሽ?
እኔ እንግዲህ ይህን ድርጅት ለመመስረት ያነሳሳኝ አጠር አድርጌ ለመናገር ሞክራለሁ፣ ታሪኩ ረጅም ስለሆነ። የዛሬ 14 ዓመት ነው። የ community ውስጥ ነበር የምሰራው። Supervisor እና trainer nurse ነበርኩኝ። በስሬ ወደ 33 የሚጠጉ በጎ ፈቃደኞች ነበሩ እና ቤት ለቤት እየሄድን ነው። ያው HIV የዛሬ 16 17 ዓመት የነበረው stigma ና discrimination ኑ በጣም ከፍተኛ ስለነበረ ያንን ለመቀነስ ሁላችንም ባለንበት ቦታ ትልቅ ርብርቦሽ እናደርግ ነበር፣ በማህበረሰብ ውስጥ ግንዛቤውን ከፍ ለማድረግ። በዛ የተነሳ ቤት ለቤት እንሄድ ነበር እና ቤት ለቤት ሄደን ነው ሰዎቹ የምናገኛቸው። የማረሳው አንድ ወንድ ልጅ ነው። ክረምት ነው ወቅቱ። እናቱ በሞተች በሶስተኛው ቀን፣ ያው ሰልስት አይደለም፣ እንሄዳለን በየቀኑ ግድ ስለሆነ፣ እና በሰልስቱ ልጁ በር ላይ ነው ያገኘሁት። ዝናብ ነው፣ እንደዚህ በላስቲክ ነገር ተደርጎ ዝናብ እየደበደበው ነው ያገኘሁትኝ። እና ያን ጊዜ ደግሞ እኔ አጠባ ነበረ ልጅ፣ I think የ5 ወር የ6 ወር ይሆናል ሁለተኛው ልጅ፣ እና የሚሰማሽ በጣም ልትቋቋሚው የማትችይው አራስ የሆነ ልጅ በጣም በቀናት የሚቆጠር አልቻልኩም። ስለዚህ ወደ ቤት ይዤው ሄድኩኝ ማለት ነው። እና የዛ ልጅ ታሪክ ይሄንን ትኩረትን ወለደ ማለት፣ ትልቁን ትኩረት ወለደው ማለት ነው። እና turning point ኦች አሉ። ወደ አንድ ነገር ስትመጪ የሚያመጡሽ ነገሮች አሉ፣ ለዛ የሚገፋፉሽ። እና ያንን ጊዜም አልረሳውም፣ የነበረውንም feeling አልረሳውም። እንደገና ደግሞ ህጋዊ መሆንም ይጠበቃል። ያው ቶሎ ብዬ ላለቆቼ ነው ያሳወቅኩት። ከዛ በኋላ ሂደቱም ረጅም ነው ያን ጊዜ የነበረው ወደ ተቋም ለማስገባት። እና እኔን ለዚህ የገፋፋኝ የዛ ልጅ ህይወት ታሪክ ነው። ከዛም በኋላ አንድ እያልኩ እሱን እያልኩኝ ስምንት ልጅ ደርሼ ቤቴ ውስጥ ማለት ነው፣ ፍቃድም ሳላገኝ የሚደግፈኝም ሳይኖር፣ እዛ ማህበረሰብ ውስጥ የምታያቸው ነገሮች እንደ ሰብአዊ እንደ እናት ስታዩ ምንም ራስሽን መቋቋም አትችይም። ለሆነ ውሳኔ የሚገፋፉሽ ታሪኮች ናቸው የሚኖሩት፣ የልጆቹ ሁኔታ ነው የሚኖረው እና በጣም ያሳዝን ነበረ ያኔ። እኔም በቤቴ ጨቅላም ልጅ ስለነበረ በንጽጽር እያየሁኝ ትቶ ማለፍ አልቻልኩም እና ያቺ movement፣ ያ የተፈጠረው ነገር ዛሬ ትኩረትን ወለደው ማለት ነው። ከነኛ ስምንት ልጆች ተነስቶ ትኩረት ዛሬ ከ12 ሺህ በላይ፣ ባለፉት 14 ዓመት ጉዟችን ከ12 ሺህ በላይ ሰዎችን፣ በማህበረሰብ ውስጥ ያሉ በተለያየ ችግር ላይ ያሉ ሴቶችን፣ ህፃናትን፣ ወጣቶችን፣ አዛውንትን ሲረዳ ቆይቷል እና ወደ አራት ቢሮዎች ነበሩን ከአዲስ አበባ ውጭ፣ ወለቴ፣ ቦንጋ እና አዋሳ ላይ። አዋሳ ላይ 11 ዓመት ሰርተናል። ትልቅም ፕሮጀክት የነበረን አዋሳ ላይ ነው። ብዙም ተጠቃሚ የነበረውም እዛ ነው። ያው ባለው የ financial crisis ኡ ሶስቱን site ዘግተን አሁን አዲስ አበባ ላይ ብቻ ነው የምንሰራው። በመካከላችን ውስጥ ወደ 24 የሚጠጉ ልጆች አሉ። እነሱም ተደራራቢ የጤና ችግር ያላቸው ልጆች ናቸው። ማየት፣ መስማት፣ መናገር የማይችሉ፣ autistic የሆኑ፣ Down syndrome ያላቸው፣ epileptic የሆኑ፣ ያ ማለት አንዱ ልጅ አምስት ስድስት የጤና እክል አለው እና ተደራራቢ የጤና ችግር ያላቸው ናቸው ማለት ነው። እንደዚሁ ደግሞ ወደ 200 የሚጠጉ ማህበረሰብ ውስጥ በዚህ በንፋስ ስልክ ላፍቶ ላይ ወደ 15 ወረዳ አለ። 15ቱም ወረዳ ላይ ተጠቃሚዎች አሉን። 200 ልጆች እና 200 የነሱ እናቶች አሉ።
14 ዓመት ጉዞ ቀላል የሚባል ጊዜ አይደለም። ከሚሰራውም ስራ አንጻር የእናንተም ደግሞ ትኩረታቸው በዋነኝነት ህጻናትና ሴቶች እንደመሆናቸው መጠን በጣም ብዙ መውደቅ መነሳቶች እና ውጣ ውረዶች ሊኖሩት እንደሚችል አውቃለሁ። በተመሳሳይ መልኩ ደግሞ ማህበረሰባችን እንዲህ ላሉ ጉዳዮች ያለውን ማመለካከትና ግንዛቤ አናሳ መሆን ትንሽ ነገሩንና መንገዳችሁን ፈታኝ ሊያደርጉት እንደሚችሉ ገምታለሁና አንቺም በግል ህይወትሽ ቤትሽን እስከ መሸጥ ድረስ የደረስሽበት ጊዜያቶች ነበሩ።
ምን አይነት ጉዳዮችን፣ እንዴት ያሉ ችግሮችን አለፋችሁ? እንደገና ደግሞ በጉዟችሁ ችግሮቹ ብቻ ሳይሆኑ በዋነኝነትም ደግሞ እንደ ስኬት የሚነሱን በርካታ ጉዳዮች ይኖራሉ ብዬ አስባለሁኝ። በመውጣት በመነሳት መካከልም ያስመዘገባችኋቸው በርከት ያሉ ጉዳዮች ነበሩ። እነሱን በጥቂቱ ንገሪ።
እንግዲህ ከስኬታችን ብንነሳ ብዙ ሰዎችን ለመድረስ ችለናል። 12,000 ሰው ቀላል አይደለም። Direct beneficiary እና indirect beneficiary ብለሽ ብታስቢው አንድ ቤተሰብ እንኳን አምስት ሰው አለ ብትይ ብዙ ነው ቁጥሩ። የብዙዎች ሴቶች ህይወት ተቀይሯል። ከምናሳድጋቸው ልጆች 20ዎቹ በከፍተኛ ተቋም ዩኒቨርሲቲ፣ ኮሌጅ ላይ ተምረው ተመርቀው ራሳቸውን ችለዋል። የግል ህይወትም የጀመሩ አሉ፣ ልጅም የወለዱ አሉ። ከዚህ በላይ የሚያስደስት ነገር የለም። ነገ ይህንን ሀገር የሚረከብ ብቁ ስብዕና ያለው፣ ለሌላው የሚያስብ፣ ኃላፊነት የሚሰማው ዜጋ ማውጣት ቀላል ነገር አይደለም። በዚህ ብዙ success ኦች አሉን። ስራችንን በጣም በጥሩ ሁኔታ ነው perform ስናደርግ የነበረው። ከዛ ባሻገር ደግሞ ይሄ የመጀመሪያው ነው። አኬጂያ ቪሌጅ ማለት የመጀመሪያው ነው የልዩ ፍላጎት ያላቸው ልጆች center በኢትዮጵያ ማለት ነው። ያውም በከተማ በአዲስ አበባ። የሰራተኛ እድል ፈጥረናል። 174 staff ነው የነበረን ከዛሬ 4-5 ዓመት በፊት ከነበረው financial crisis ነው። አሁን ወደ 38 staff ኦች አሉ። እና በዚህ ሁሉ ሂደት ውስጥ በጣም የሚያሙ፣ የሚከብዱ፣ ይሄ ያልፋል ወይ ብለሽ የምትጨነቂባቸው ብዙ ወራቶችና አመታቶች አልፈዋል። እዛ ላይ ብዙ ጊዜ focus ማድረግ አልፈልግም። አሁን ወደምንፈልገው አቅጣጫ እየመጣን ነው። ትልቁ ራዕያችን ወደዛ እየመጣሁኝ ስለሆነ መልስም ስለተሰጠበት ያንን painful የሆነውን ጉዞ ያስረሳሻል ወይም ይሽርልሻል። ብዙ ሰዎች ጎድተውናል። ብዙ ችግር እንዲደርስብን አስተዋጽኦ አድርገዋል። ግን ይቅር እላለሁ፣ ይቅር ብያቸዋለሁ። አንደኛ ሴት ይቅር ባይ ናት። ሌላው እንግዲህ የነበረው challenge ከገንዘብ ጋር ተያይዞ የሚረዱ ድርጅቶች በሚያቆሙ ሰዓት፣ በተለይ ከኮቪዱ ቀደም ብለው ሲያቆሙ፣ በኮቪዱም ጊዜ totally ነው shut down ያደረጉት እና እርዳታቸውን ያቆሙት። So ምንም አማራጭ የለም። አንደኛ እነኚህ ልጆች እጄ ላይ ያሉ ያው የኔው ኃላፊነት ነው። እኔ ወደ 13 ዓመት ከምናምን ፈጅቶብኛል ያንን ቤት ለማግኘት፣ ብዙ የተደከመበት ነው። ቆራጥ ውሳኔን ይጠይቃል። ያ ማለት ቤተሰብሽም ላይ ነው የምትወስኙ። ቤተሰቤ ላይ ሁሉ ወስኜ ከልጆቼ ጋር ተማክሬ እነኝን ልጆች ማቆየት ስላለ፣ ምክንያቱም የገንዘብ ችግር ዘላለማዊ አይደለም፣ ወይም ረጅም ጊዜ የሚቆይ አይደለም። የተወሰነ ጊዜ የምትፈተኝበት ነው። ከዛ በኋላ ያልፋል፣ ወደ ሆነ system ውስጥ ትገቢያለሽ። So ወሰንኩኝና ያንን ቤት ተሽጦ ለልጆቹ ቤት ኪራይ፣ ቀለብ፣ ለሰራተኛ ደሞዝ የሚሆነውን almost ወደ አንድ ዓመት ያህል እዚህ survive አደረግንበት። በዛ መሀል ብዙ የተረባረቡ የረዱን ሰዎች አሉ፣ በግል፣ በመስሪያ ቤት፣ ከውጭም። በዚህ አጋጣሚ እነሱንም ከልብ ላመሰግን እወዳለሁ። እግዚአብሔር ይስጥልኝ ማለት እፈልጋለሁ። የዛሬ ዓመት በዛሬው ቀን እዚህ እኛ ቢሮ ላይ ታላቁ ሩጫ መጥተው በየዓመቱ ከ10,000 ኪሎ ሜትር ላይ ያገኙትን donation የሚሰጥበት ጊዜ ነበርና እኛ አንዱ ተመራጭ ነበርን፣ candidate ነበርን እና እዚህ መጥተው እሱን በሚያስረክቡ ሰዓት እኔ ኮቪድ በጣም ታምሜ ቤት ነበርኩኝ። ይህን ጊዜ በጣም ብዙ መናገር የማልችልበት፣ መተንፈስ የማልችልበት
የሚያልፍ የማይመስል ጊዜ።
ያው የነበረው ደግሞ በዓለም አቀፍ ደረጃ የነበረው ኮቪድ እይታው ሲደርስ የነበረውም ነገር እንድትፈሪ ያደርግሻል እና በጣም ከባድ ነበር። አሁን እኔ እግዚአብሔር ምሕረት አድርጎልኝ ሁለተኛ እድል ሰጥቶኝ በፊት ከ13 ዓመት በፊት ሳልመው የነበረውን፣ ከ14 ዓመት በፊት ሳልመው የነበረውን ራዕዬን አሁን ላይ እሱን በትክክል ጨብጨው ማለት ነው፣ መሬቱን አግኝቼ በተጨባጭ ያንን ነገር እንድፈጽም በቃ ጠዋትና ማታ እኔ የማስበው ያ building ተሰርቶ አልቆ እንዴት ሆኖ ልጆቹ ሲጠቀሙ፣ ሲጫወቱ፣ እንደፈለጋቸው ሲሆኑ፣ ሲደሰቱ፣ community ላይ ያሉትም ልጆች ችግራቸው ተፈቶ፣ እናቶቻቸውም ችግራቸው ተፈቶ፣ አሁን እኔ እሱን ነው dream የማደርገው። ያንን ማየት ላይ ነኝ ያለሁት። ምን ለማለት ፈልጌ ነው? ሌላ እይታ ውስጥ
እንደ ማህበረሰብ እኛ ሀገር ላይ እንዲህ ያሉ ልዩ ፍላጎት ያላቸው ልጆች በማህበረሰባችን ሲፈጠሩ በወግ በልማድ እንዲሁም መሸሸግ ነው እንጂ ወደ ሕክምናም ወይም ደግሞ አስፈላጊውን treatment ወደሚያገኙበት ቦታ አይወሰዱም። እናንተ ደግሞ ለወላጅም የሚከብደውን ኃላፊነት ወስዳችሁ ነው እንደተመለከትኳቸው እንግዲህ እዚህ ድርጅት ውስጥ የእድሜ ገደብ ሳይኖረው በርካታ ህጻናቶችን፣ ታዳጊዎችን ነው እየተንከባከባችሁ ያላችሁት እና ይህ ድርጅት በመምጣቱ በርካታ በረከቶችን ይዞ እንደመጣ አስባለሁ ከሰራችሁት ካስመዘገባችሁ ውጤትም አንጻር። እና ወደፊት ምንድን ነው ለማድረግ የታቀደው?
እንግዲህ ወደፊት ቅድም እንደተናገርኩት ያው ያሉትን እንቅስቃሴዎችን እንቀጥላለን፣ እየሰራን ያለውን ነገር እንቀጥላለን። ግን በጣም ትኩረት አድርገን የምንሰራው ኢትዮጵያ ውስጥ የለም ለ special need ልጆች ወይም ልዩ ፍላጎት ላላቸው ልጆች ተብሎ ሆስፒታል ብቻውን ራሱን የቻለ የለም። አንድ ልዩ ፍላጎት ያለው ሕፃን ወይም ልጅ 10 department ሊያየው ይገባል። በእንደዛ መልኩ የተዘጋጀ ወይም የተገነባ facility የለም። እኛ እንኳን ትንሽ ገንዘብም ኖሮን ልጆቹን ለማሳከም ስንሄድ የአይን፣ የውስጥ ደዌ፣ የአጥንት፣ የስነ ልቦና ሐኪም ብንጠቅሳቸው 10ሩን department የያዘ አንድ ቦታ ላይ አይገኝም። So አንዱ ልጅ ሲታመምብን አይኑን ከታመመ ምኒልክ እንወስደዋለን። ሌላኛውን ነገር ከታመመ የካቲት እንወስደዋለን። እንደገና የአጥንት የምናምን የነርቭ ችግር ስለሚኖርባቸው ሁሉም በአብዛኛው ልጆች እንደዛ ስላላቸው ጥቁር አንበሳ፣ ዘውዲቱ እንወስዳለን። እንግዲህ እኛ transportation ም ስላለን በተወሰነ መልኩም መድኃኒቱንም አንዳንድ ወጪዎቹንም መሸፈን ስለምችል ያንን እናደርጋለን። ግን ምንም አይነት ገቢ የሌላት እናት ይህንን አታደርግም። ስለዚህ ውጣ ውረዱ ብዙ ነው የሚሆነው። 10 ሆስፒታል፣ ሶስት አራት ሆስፒታል ጋር ከሚሄዱ አንድ ጊዜ መጥተው እዛ ሆስፒታል ከታከሙ በኋላ ሁሉንም አንድ compound ውስጥ ነው የምናደርገው። ትምህርት ቤቱም አንድ compound ላይ ነው፣ ሆስፒታሉም፣ daycare ኡም፣ training center ኡ። ያ ለአሰራር በጣም ያመቻል፣ ለተጠቃሚውም በጣም ምቹ ያደርገዋል። ምንድነው እሱ ሕክምና ሲመጡ ልጆቹ ይታከማሉ። እንዳልኩሽ 10 department ኦች ይኖራሉ። ሁሉም ያዩዋቸዋል። መማር የሚገባው እንደ ጤናው case፣ እንደ ጤናው እክል ሁኔታ ወደ class የሚሄደው class ይሄዳል። Class ኡን በጤናው እክል ልክ እንዳላቸው የጤና ችግር ነው የሚዘጋጀው። ከዛ daycare ኡም እንደዛ በዛ ልክ ነው የሚዘጋጀው። Daycare የሚሄደው ወደ care ይሄዳል። ትምህርት ቤት የሚገባው ወደ ትምህርት ቤት፣ ሆስፒታል ደግሞ በቀጣይነት በተከታታይ ሕክምና የሚያስፈልገው ደግሞ በዛ ውስጥ እንዲካተቱ ይደረጋል። Training ደግሞ ለእናቶች ይሰጣል፣ ለማህበረሰቡ ይሰጣል። ከትልቅ የመንግስት ኃላፊዎች ጨምሮ እንደዛ ነው ያሰብነው። በሀገር አቀፍ ደረጃ አንድ አይነት ወጥ የሆነ አሰራር ለእነኝህ ልጆች ቢቻል department ቢኖረው፣ እንደሌላው ሀገር department ኖሮት እናቶቹም ልጆቹም support የሚደረጉበት፣ በየትምህርት ቤቱ ደግሞ class ኦች ቢኖሩ፣ አንዳንድ class እንኳን ቢኖር አካባቢው ላይ ያለውን ችግር ያ ትምህርት ቤት ሊቀርፍ ይችላል እና እንደዚህ መታሰብ አለበት። ያንን ከሰራን 1000 ሴቶችንና 1000 ህፃናትን እንደግፋለን። የመጀመሪያው አንድ ዓመት ላይ፣ 2 ዓመት፣ 3 ዓመት እያለ ሲቀጥል ደግሞ አቅምም እየዳበረ ስለሚመጣ ብዙዎችን የማካተት፣ የመያዝ፣ የመደገፍ፣ ካሉበት ችግር የማውጣት ነገሮች ይኖረዋል፣ ትልቅ አስተዋጽኦ ይኖረዋል እና ትልቁ እቅዳችን ለወደፊት ልንሰራው ያሰብነው ይህንን building በሚመጡት በህይወት ከኖርንና እግዚአብሔር ከፈቀደ ሀገራችንም ሰላም ከሆነች በመጪው 3 ዓመት ገንብተን ቅድም ለጠቀስኳቸው አገልግሎቶች እንዲውሉ ማድረግ ነው ዋናው ዓላማችን።
በጣም አመሰግናለሁ ሲስተር። ውድ ቤተሰቦቻችን፣ በትኩረት ለሴቶችና ለህፃናት ያደረግነው ቅኝት ይሄንን ይመስል ነበር። ከቀሪ የአሐዱ ፍካት ፕሮግራሞች ጋር አብራችሁን ቆዩ።